ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም የኢትዮጵያ ሀገራዊ ምክክር ኮሚሽን ወደ ትግራይ ክልል ለማቅናት እቅድ እንዳለው አስታውቋል። ዝርዝር መረጃውን በዜናችን አካተናል፣ ወደ እናንተ እናደርሳለን። እንዲሁም የኤርትራ መንግስት ከብሔራዊ አገልግሎት የከዱና ያልተሳተፉትን እያሰሰ መሆኑ ተሰምቷል። ዝርዝር ጉዳዩ ምንድን ነው የሚለውን የምናስደምጣችሁ ይሆናል። በተጨማሪም የጉራጌ ዞንን ክልልነት ጥያቄ የደገፉ የዞኑ ነዋሪዎችና አመራሮች እየታሰሩ መሆኑ ተገልጿል። እነዚህና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችን ቆዩ። ወደ ዜናዎቹ አልፋለሁ። በኢሉባቡር ዞን ለዘረፋ የገባው አሸባሪው ሸኔ በጥምር ጸጥታ ኃይሉ መመታቱ ተገልጿል። በኢሉባቡር ዞን ዳሪሙ ወረዳ ዱጳ ከተማን ለማውደምና ለመዝረፍ አልሞ የመጣው የአሸባሪው ሸኔ ቡድን መመታቱን በስፍራው የሚገኘው የክፍለ ጦር ዋና አዛዥ ተናግረዋል። የዘራፊው ስብስብ ቡድን ሰላምና ጸጥታን በመንሳት አካባቢውን የሽብር ቀጠና ለማድረግና የህብረተሰቡን የተረጋጋ ኑሮ ለማወክ አቅዶ ቢመጣም ከክፍለ ጦሩ ጋር የተጣመረ የጸጥታ ኃይሉ በከፍተኛ ቁርጠኝነት ሙትና ቁስለኛ በማድረግ አካባቢውን ከስጋት ነጻ ማድረግ መቻሉን ዋና አዛዡ ገልጸዋል። ዋና አዛዡ አክለውም የአካባቢው የጸጥታ ኃይልና ማህበረሰቡ ያደረገውን ተጋድሎ በማመስገን ለቀጣይም ጠንክረው ለአካባቢያቸው ሰላም ከጸጥታ አካላቱ ጋር ተባብረው እንዲሰሩ መልእክት አስተላልፈዋል። የአሸባሪው ሸኔ ስብስብ በገባበት ገብተን ለመደምሰስ ቀን ከሌት እንሰራለን ብለዋል። ክፍለ ጦሩ እግር በእግር ተከታትሎ ከመታው የሸኔ ዘራፊ ቡድን ከህብረተሰቡ የዘረፋቸውን ኮምፒውተሮች፣ ሞተር ሳይክሎችን ጨምሮ የሽብር ቡድኑን የሚመሩት ናስር ኢብራሂም፣ ገመቹ ኢተፋና ገመቹ ወላኔ መማረካቸውን የክፍለ ጦሩ አዛዥ ገልጿል። የጉራጌ ዞንን ክልልነት ጥያቄ የደገፉ የዞኑ ነዋሪዎችና አመራሮች እየታሰሩ እንደሆነ ቪኦኤ ዘግቧል። ሰሞኑን የዞኑን አመራሮች ጨምሮ 13 ሰዎች እንደታሰሩ የታሳሪ ቤተሰቦች ተናግረዋል። የደቡብ ክልል ፖሊስ ኮሚሽን በበኩሉ ከክልልነት ጥያቄ ጋር በተያያዘ በዞኑ ሀሰተኛ መረጃ በማሰራጨትና ግጭት በመቀስቀስ የተጠረጠሩ ግለሰቦችና የመንግስት ስራ ኃላፊዎችን ማሰሩን አረጋግጧል። ፖሊስ ኮሚሽኑ ስንት የዞኑ አስተዳደር ኃላፊዎች እንዳሰረ ግን አልገለጸም። ሌላው መረጃችን የኤርትራ መንግስት ከብሔራዊ አገልግሎት የከዱና ያልተሳተፉትን እያሰሰ መሆኑ ተነግሯል። የኤርትራ መንግስት ለዓመታት ሲተችበት ከቆየው የብሔራዊ አገልግሎት ጋር በተያያዘ በተለያዩ የአገሪቱ አካባቢዎች ውስጥ አሰሳና ፍተሻ ማካሄዱን ቢቢሲ ከምንጮች አረጋግጫለሁ ብሏል። በዚህ ከ2 ሳምንት በፊት የአገሪቱ የጸጥታ ኃይሎች ከአብሃንና ዲጾት ኮረብታዎች ግርጌ በሚገኙ አህሩር ምኤላ፣ አዲ ቆንጺላ፣ አዲ ፊንሂ፣ ሄቦ መንደሮች ከፍተኛ አሰሳ ሲያካሂዱ መሰንበታቸው ተነግሯል። በየመንደሩ የታጠቁ የጸጥታ ኃይሎች ተሰማርተው ከሰራዊቱ የከዱና ወደ ሳዋ ላለመሄድ ተደብቀው ያሏቸውን ለመፈለግ መኖሪያ ቤቶችን ፈትሸዋል ተብሏል። የጸጥታ አካላት የሚፈልጓቸውን ሲያጡ ደግሞ ቤተሰቦቻቸውን አስወጥተው ቤታቸውን ማሸጋቸውን አድሃኖም የተባለ ኖርዌይ የሚኖር የአካባቢው ተወላጅ ከአካባቢው ነዋሪዎች የሰማውን በመጥቀስ ለቢቢሲ ተናግሯል። ወታደሮቹ ከሰራዊቱ የከዱና ወደ ሳዋ የማሰልጠኛ ማዕከል ላለመሄድ የተደበቁ ወጣቶችን ስም ዝርዝር ከየአካባቢው አስተዳደር ይዘው በመምጣት እየፈተሹ ሲያጧቸው ቤቱን ስለሚያሽጉት ህጻናትና እናቶች አስከፊ ሁኔታ ላይ ይገኛሉ ብሏል አድሃኖም። ለረዥም ጊዜ ተግባራዊ ሲደረግ የቆየው ይህ የኤርትራ ብሔራዊ አገልግሎት የጊዜ ገደብ የሌለው ከመሆኑ ባሻገር በቂ ክፍያም ስለሌለው በርካታ ወጣቶች የእረፍት ጊዜ ፈቃድ እየጠየቁ የጉልበት ስራ እየሰሩ ወላጆቻቸውን ሲደግፉ ቤተሰባቸውን ለማስተዳደር እንደሚገደዱ አንዳንዶች ተናግረዋል። ይህ ሁኔታ በቅርቡ አሰሳ በሚደረግባቸው አካባቢዎች ብቻ ሳይሆን በመላው ኤርትራ ያሉ ወጣቶችን የሚመለከት ሲሆን ከአገልግሎቱ ከመሸሽ ባሻገር ወጣቶቹ በስደት ወደ ሌሎች ሀገራት ለመሄድ ከሚያስገድዷቸው ምክንያቶች አንዱ እንደሆነ ተነግሯል። በምስራቅ ኤርትራ ተዳፋት አካባቢ በሚገኙት በአብዛኞቹ የጸን አደግለ መንደሮች ሰፊ የግጦሽ ሳር ካለባቸው አካባቢዎች የመጡ ወጣቶችን ቤተሰቦቻቸውን ለመርዳት ራሳቸውን እየደበቁ ይገኛሉ ተብሏል። ከዚህ ገደብ የለሽ የብሔራዊ አገልግሎት በመሸሽም በትውልድ ቀያቸው በሚገኝ በረሃ ውስጥ ተደብቀው ሕይወታቸውን እየመሩ እንደሚገኙ ሚላን ውስጥ የሚኖር አብርሃ ማህረና ለቢቢሲ ተናግሯል። በአሁኑ ጊዜ ኤርትራ መንግስት ከፍተኛ ኃይል በማሰማራት በየመንደሩ እያሰሰ ልጆቻቸውን አምጡ እያለ ቤታቸውን እያሸገ ልጆቻቸውን፣ ሚስቶቻቸውና ወላጆቻቸውን ሜዳ ላይ እየበተነ እንደሚገኝ ገልጿል። በኤርትራ ብሔራዊ አገልግሎት ከታወጀበት ጊዜ ጀምሮ እድሜያቸው የደረሰ ወጣቶች ብሔራዊ አገልግሎት ውስጥ የመሳተፍ ግዴታ አለባቸው። ከዚህ አዋጅ በኋላ ትምህርታቸውን የጨረሱም ሆነ ያቋረጡ ወጣቶች 18 ዓመት ሲሞላቸው የ6 ወራት የውትድርና ስልጠናና ዓመታዊ አገልግሎት መፈጸም ይጠበቅባቸዋል። የኢትዮ ኒውስ መረጃዎች ቀጥለዋል። ባለፉት ወራት በተለያዩ የአገሪቱ ክፍሎች የተቀሰቀሰው የኢትዮጵያ ሀገራዊ ምክክር ኮሚሽን ወደ ትግራይ ክልል ለማቅናት እቅድ እንዳለው አስታውቋል። የምክክር ኮሚሽኑ አባልና የኮሚኒኬሽን ኃላፊ የሆኑት ኮሚሽነር ዶክተር ዮናስ አዳዬ ለሪፖርተር እንደገለጹት ኮሚሽኑ በመቀጠል ወደ ትግራይ ክልል ለማምራት እቅድ እንዳለው፣ ዝግጅቱ ሲጠናቀቅም ለሚዲያ ይፋ እንደሚደረግ አስታውቋል። ሀገራዊ ምክክሩ ሁሉን አቀፍ እንዲሆን የተለያዩ የመገናኛ ዘዴዎች በመጠቀም በግጭት አካባቢዎች ያሉ አካላት ጭምር የሚገናኙበትን መድረክ ለመፍጠር መታሰቡን፣ በሀገር ሽማግሌዎችና በዓለም አቀፉ ማህበረሰብ ትብብር ሁሉንም ወገኖች በማሳተፍ ኢትዮጵያን የሚያሻግር የውይይት መድረክ ለማዘጋጀት ኮሚሽኑ እየተዘጋጀ ነው ብሏል። ወደ ትግራይ ክልል ለመሄድ አስቻይ ሁኔታ አለ ወይ ተብሎ ለቀረበላቸው ጥያቄ ውይይት የሚያስፈልገው አመቺ ሁኔታ ሳይኖር ሲቀር መሆኑን ዶክተር አዳዬ አስረድተዋል። ኮሚሽነሩ ይህን የተናገሩት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በሀገራዊ ምክክሩ ላይ ማክሰኞ ነሐሴ 17 ቀን 2014 ዓ.ም ውይይት ባደረገበት ወቅት ነው። ኮሚሽኑ እስካሁን ባለው ሂደት በስራው ጣልቃ የገባበት የውጭም ሆነ የሀገር ውስጥ ኃይል እንደሌለ፣ በቀጣይም ይህንኑ ያስቀጥላል የሚል እምነት እንዳላቸው ዶክተር ዮናስ አስረድተዋል። ሁሉም ኢትዮጵያውያን ለታላቁ የህዳሴ ግድብ ያሳዩትን ህብረት ለሀገራዊ ምክክሩ በድጋሚ እንዲያሳዩ ጥሪ ያቀረቡት ኮሚሽነሩ፣ ልሂቃንም ከእንግዲህ ብዙ ተሞክሮ የሚያወጣው መንገድ ሰላም ብቻ ስለሆነና ለሰላም ያለው ብቸኛ አማራጭ ራሱ ሰላም በመሆኑ ለዚህ መሳካት ሰላማዊ ውይይትን ባህል ማድረግ እንዳለባቸው ጥሪ አቅርበዋል። ከሀገራዊ ምክክር ኮሚሽኑ የኢትዮጵያ ሕዝብ እንደ አዲስ የፖለቲካ ባህል ያገኛል የሚል እምነት እንዳላቸው የገለጹት ኮሚሽነሩ፣ ሁሉም በጋራ አሸንፎ አዲስና የጋራ የፖለቲካ መሰረት የሚጥልበት ጊዜ ይፈጠራል ብሏል። መንግስትና የተለያዩ ታጣቂ ኃይሎች ለድርድር ሲንቀሳቀሱ ለሀገራዊ ምክክሩ ትልቅ አስተዋጽኦና ምቹ ሁኔታ የሚፈጥር መሆኑን፣ በተመሳሳይ በተለያዩ የሀገሪቱ ክፍሎች የተፈጠሩ ችግሮችና ግጭቶች ምንጊዜም ለሀገራዊ ምክክሩ እንቅፋትና ተግዳሮት ስለሚሆኑ ግጭቶቹ በሰላማዊ መንገድ እንዲፈቱ ለማድረግ ኮሚሽኑ የተለያዩ ዘዴዎች እንደሚጠቀምም አስረድተዋል። አክለውም የፖለቲካ ድርድሩ የብሔራዊ ምክክር አንዱ አካል እንደሆነ፣ ሀገራዊ ምክክር መዋቅራዊ ለሆነና ዘላቂ መፍትሄ ለሚሹ ችግሮች መፍቻ እንደሚሆኑ፣ አሁን የተጀመሩትን የሰላም እንቅስቃሴዎች ሁሉ በመደገፍ ሰላምን የሚያደናቅፉ እንዳይኖሩ እንደሚሰራም ተናግሯል። የፌዴራል መንግስትና ህወሓት መካከል የፖለቲካ ድርድር ይጀምራሉ ተብሎ በሚጠበቁበት ጊዜ የፖለቲካ ቃላት መወርወር ውስጥ መግባታቸው ለሀገራዊ ምክክር ዝግጅቱ ላይ ስለሚኖረው ተጽዕኖ ሲያስረዱ፣ በበለጠ ጥንቃቄና ማስተዋል በተሞላበት ሁኔታ እንድንሄድ ያደርገናል እንጂ ይህን ፈርተን ወደ ኋላ የምንልበት ምክንያት የለም ብለዋል። በአንድ በኩል ግጭትና ጦርነት እየታየ ውይይትና ምክክር የተለመደና የሚደረግ በመሆኑ ለእኛ ጥንቃቄ በተሞላበት አካሄድ እንድንሰራ ይረዳናል ብለዋል። በውይይቱ የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ አብዱል ቃድር አደም ከ10 በላይ የሚሆኑ የፖለቲካ ፓርቲዎች በኮሚሽኑ አመሰራረትና ቁመና ላይ ተቃውሞ ለማሰማት ተደራጅተው እየጠየቁ መሆኑን በመጥቀስ በቀጣይ የእነዚህ ፓርቲዎች ጥያቄ ማድመጥ እንደሚያስፈልግ አስረድተዋል። ነገር ግን ፓርቲዎቹ የማይደመጡ ከሆነ በሀገራዊ ምክክር ሂደቱ ላይ የራሱ የሆነ አሉታዊ ተጽዕኖ እንደሚኖረው አስታውቋል። የሀገራዊ ምክክር ሂደቱ በስምምነት ላይ የተመሰረተ መሆን እንደሚኖርበት የገለጹት ምክትል ሰብሳቢው ለሀገራዊ ምክክር እንቅፋት ያሏቸውን ሁለት ጉዳዮች ፖለቲካዊና ሂደት ተኮር በሚል አቅርበዋቸዋል። ፖለቲካዊ ምክንያት የተባሉት የፖለቲካ ፓርቲዎች የአጀንዳ ቅርርብ፣ የፖለቲካ ፍላጎት መኖርና አለመኖር፣ የምሁራን ድጋፍና ተቃውሞ፣ ህዝቡ ለሀገራዊ ምክክሩ ያለው ድጋፍ እንዲሁም የውጭ ኃይሎች ሚና እንደሚጫወት አብራርተዋል። በኢትዮጵያ ታሪክ ተከናውኗል የሚባል የሀገራዊ ምክክር ሂደት አልነበርም ያሉት ምክትል ሰብሳቢው በአሁኑ ወቅት በኢትዮጵያ ስር ነቀል የኢኮኖሚ ለውጥ ለማምጣት፣ ፖለቲካዊ ቀውስን ለመከላከል፣ ለመቆጣጠርና ለማስቆም ከተፈለገ አገራዊ ምክክሩ ያስፈልጋል ብለዋል። በሀገራዊ ምክክር የዝግጅት ምዕራፍ ስራዎች ውስጥ የፖለቲካ እስረኞች መፈታት፣ የትጥቅ ትግል ለሚያደርጉ ይቅርታ ማድረግ፣ ከታጣቂዎች ጋር ጊዜያዊ የተኩስ አቁም ስምምነት ማድረግና የሚዲያ ነጻነትን ማረጋገጥ አጋዥ ፖለቲካዊ ሁኔታዎችን መሆናቸውን አስረድተዋል። የዋግ ምድር ለኢትዮጵያ ያበረከተቻቸውና ለኢትዮጵያ ሕልውና ደማቅ ታሪክ የሰሩ 15 ከፍተኛ የጦር መኮንኖች እንዲሁም የኢትዮጵያ እናቶች ማህፀን ያፈሯቸውና የዋግን ሕዝብ ከወራሪው ጥቃት ለመመከት ደጀን የሆኑ ስድስት ከፍተኛ የጦር መኮንኖች ከሰቆጣ ከተማ አስተዳደር ምክር ቤት ለእያንዳንዳቸው 150 ካሬ ሜትር የመኖሪያ ቦታ በስጦታ መልክ ተበርክቶላቸዋል። እነዚህም ጀነራል አበባው ታደሰ፣ ሌተናል ጀነራል ዘውዱ በላይ፣ ሌተናል ጀነራል በላይ ስዩም፣ ሌተናል ጀነራል አሰፋ በኩል ሌተናል ጀነራል ደሳለኝ ተሾመ፣ ሜጀር ጀነራል ብርሃኑ ጥላሁን፣ ሜጀር ጀነራል ሙሉ አለም አድማሱ፣ ሜጀር ጀነራል ጥሩዬ አሰፋ፣ ሜጀር ጀነራል ዋኔው አማረ፣ ሜጀር ጀነራል መሰለ በለጠ፣ ሜጀር ጀነራል ማሞ ግርማይ፣ ብርጋዴር ጀነራል አበበ ባሪያው፣ ብርጋዴር ጀነራል አበባው መንግስቱ፣ ብርጋዴር ጀነራል አዘዘው መኮንን፣ ብርጋዴር ጀነራል አማረ ሞላ፣ ሌተናል ጀነራል ሰለሞን ኢተፋ፣ ሜጀር ጀነራል ተስፋዬ ወልደማርያም፣ ሜጀር ጀነራል አዳምነህ መንግስቴ፣ ኮሚሽነር አዲስ እንግዳ፣ ብርጋዴር ጀነራል ተስፋዬ ረጋሳ፣ ብርጋዴር ጀነራል ያሴን ሙሐመድ ናቸው። የዋግ ምድር አብቅላ ለኢትዮጵያ ያበረከተቻቸው 15 ጀነራሎችና የዋግን ሕዝብ ጥቃት ለመመከት ከመላው ኢትዮጵያ በመሰባሰብ ከዋግ ሕዝብ ጋር በሕግ ማስከበርና በህልውና ዘመቻው በዋግ ምድር የነበሩ ስድስት ጀነራሎችን መላው የዋግኽምራ ሕዝብ የሚያመሰግን ሲሆን፣ በተጋድሎ ወቅት የነበረን አንድነትና ቤተሰባዊነት ተጠናክሮ እንዲቀጥል መታወሻ ይሆን ዘንድ የሰቆጣ ከተማ ሕዝብና አስተዳደር ምክር ቤት ለእነዚህ ከፍተኛ የጦር መኮንኖች የመኖሪያ ቤት መስሪያ 150 ካሬ ሜትር ቦታ አበርክቷል። ዘገባው የዋግኽምራ ዞን ነው። በመጨረሻም የተባበሩት መንግስታት ድርጅት ህጻናት ድርጅት ዩኒሴፍ ኢትዮጵያና ሶማሊያን ጨምሮ በአፍሪካ ቀንድና ሳህል ሀገሮች 10 ሚሊዮን ህጻናት በድርቅ ሳቢያ ህይወታቸው አደጋ ላይ መሆኑን ገልጿል። ባለፉት 2 ወራት ብቻ ከባድ አደጋ ላይ ያሉ ህጻናት ቁጥር በ40% ጨምሯል ያለው ድርጅቱ የምግብ እጥረትና የውሃ ወለድ በሽታዎች አደጋ አባባሽ ሆኗል ብሏል። በኢትዮጵያ፣ ሶማሊያና ኬንያ በድርቅ ሳቢያ ጥራቱ ለተጠበቀ መጠጥ ውሃ እጥረት የተጋለጡ ሰዎች ቁጥር 16.2 ሚሊዮን እንደደረሰና ህጻናት ለኮሌራ በሽታ ያላቸው ተጋላጭነት እንደጨመረ ድርጅቱ ጠቁሟል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት ሁሉ ጤና ይስጥልን።